ተመልካቾች እንግዲህ ወጭ ላለማውጣት ምን ሀሳብ ፈጠርኩ መሰለ። እሷ ከተማ እንውጣ ነው ምንሽ ነው በጣም ብዙ ሰው ሊያውቀዋል። የተለያየ text ቢላክ ምንም matter አያደርግም፣ ችግር የለውም።
ሰላም እንዴት ናችሁ? ውድ ቤተሰቦቻችን ደህና ናችሁ ወይ? ውሏችንን እየቀረጽን ነበረ። ከዛ አሁን እንውጣ ተባብለን ልንወጣ ነው፣ ቪዲዮ እንስራ ተባብለን ማለት ነው። እና ውጭ እሱ እየጠበቀኝ ነው፣ እኔ ደግሞ መጣሁ ምናምን ብዬው ነው እዚህ intro ልስራ ብዬ ምን ያሰብኩትን ነገር ነገራችሁ። በወሬ መሀል ቪዲዮ ልጀመር ስል አኮርፋለሁ እና ይሄ ሰላም ስልክ አለ፣ በሱ ከሱ የ text ኡን አጥፍቼዋለሁ። የሰላምን ስልክ ከታዴ ሞባይል አጥፍቼዋለሁ። ቁጥሩን ደግሞ በቃሉ አያውቀውም እና ስለዚህ text የኔ ውድ ለምንድን ነው ዛሬ አልደወልክልኝ ብዬ text ኡን ጽፈዋለሁኝ። ፊቱ ላይ ስለሚሆን አያየውም እና እኔ ደግሞ በኋላ ላይ ቪዲዮ መሀል ልንቀርጽ ስንል ሞባይሉን record ላርግበት ስለሚለው ያኔ ያልና አጽፈዋለሁ። ምን እንደሚል አብረን እናያለን። እዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። Like፣ comment፣ share እያደረጋችሁ እየጠበቀኝ ነው። ወሬ ለብዛባችሁ።
ሲያምር እግዚአብሔር ድንቡሎ ገላ። እስኪ ነው ወደዚህ እስኪ ነው አደ ደ ደ ደ ደ it's amazing yeah። ይሄ እንደምታዩት የኛ ማሳ ነው። ጤፍ አጨዳ አረም ውለን ነው። ሰላም ተመልካቾች፣ እንግዲህ ወጭ ላለማውጣት ምን ሀሳብ ፈጠርኩ መሰለ። እሷ ከተማ እንውጣ ነው፣ ከተማ እንውጣ፣ ዛሬ ነገም ከተማ እንውጣ ሰለቸኝ። መፍትሄው ምንድን ነው ብዬ ሳስብ አይኗን ጨፍኝ አምጥቼ እንዲህ አይነት ማሳ ተፈጥሮ ጋር ማገናኘት ወጩ ሰለቸኝ እኮ።
ላለማውጣት ነው እዚያ።
ላለማውጣትም ታዲያ ማንቺ ማን ይዘልቃል? አልዘልቀው አልኩኝ ወጩ።
ግን አይ እኔም የምወደው እንደዚህ አይነት ቦታ ነው።
ሰለቸኝ፣ ወጭ ሲሰለቸኝ ነው ወደዚህ ይዣት የመጣሁት እና ከተማ ወጪ ሲበዛብኝ
እዚያ መጣኸኛ።
እዚህ አመጣኋት። የቀረ ማይዘለቅ።
ወይኔ ኧረ በእግዚአብሔር ኧረ በማርያም ይዋጋል።
ደፋር ነው አይደለም?
አሁንም ይዋጋል ቢሆን።
ወይኔ በእናትህ ሳላስገባቸው በሬ ገቡ። እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ማሂን ከተማ እንውጣ እያለች ስታስቸግረኝ ዛሬም እንውጣ ነው እያወራሁ እኮ ነው። እናት ምን እያደረግሽ ነው አሁን? ምን ሆነሽ ነው እንደገና የደበረሽ?
አልደበረኝም። እንስራ አሁን። እሺ ቪዲዮ እንስራ። Record የት አለ?
ምን እያደረግሽ ነው?
ቪዲዮ እንስራ አይደለ? እንሰራ አይደለ? ቪዲዮ የመጣ ነው።
አታስመስል። የሆነ ነገር ተሰማሻል
እኮ ቪዲዮ እንሰራ ነው።
ምንድን ነው የደበረሽ? አ ምን ሆነሽ ነው?
ምንም አልደበረኝም።
እምር ድረስ ምን ሆነሽ ነው ማርያም? እንዴት ምንድን ነው? እሺ ምን ሆንሽ? እሺ አ አ እኮ ቪዲዮ ልንሰራ የመጣ ነው።
ምንም አልሆንኩም። ምንም አልሆንኩም አዎ።
እና ምን ሆነሽ ነው?
ምንም ምን ሆንኩኝ እኮ እሺ እንስራ።
ፊትሽ ልክ አይደለም። በቃ በጥቅሉ
ልክ ነኝ።
አ
ልክ ነኝ።
Hello።
ፊቴ ምን ሆነ? ልክ ነኝ።
አውቃለሁ። በቃ አንቺ ስሜትሽን አውቃለሁ ማርያም። ምን ተቀይረሻል።
ሆንኩኝ አሁን?
በቃ
ምን ተቀየርኩኝ?
እኔ ያንቺን feeling እረዳለሁ። በቃ አሁን በቃ እየሳቅሽ ትጫወት አልነበር አሁን?
አዎ።
እና ምን ሆነሽ ነው?
ምንም አልሆንኩም።
እናት ማስመሰል ምን ይሰራል? እ እማ ኧረ እናት አታስጨንቂ ማርያም። ምን ሆነሽ ነው?
እሺ እዚህ ጋር ያለው text ምንድን ነው?
ምን?
አሁን ነው ያየሁት። ከ record አድርግበት ብለህ ሰጥተኸኛል።
ምን?
የቱን text?
የኔ ውድ ዛሬ ለምንድን ነው ያልደወልክልኝ የሚል አለ።
እስኪ እሺ፣ የኔ ውድ ዛሬ ለምንድን ነው ያልደወልክልኝ? እና ለዚህ ነው የደበረሽ?
ምነው ይሄ አይደብርም እንዴ?
አይ unsaved ቁጥር እኮ ነው ይሄ።
እና unsaved ቢሆንስ?
ማለት
እንዴ unsaved ቢሆንስ እንዴት ነው ይሄ አይደብርም?
Unsaved ቁጥር አሃ፣ አይሽ ግን እኔ ያንቺን feeling በቃ መረዳቴ በጣም ልክ ነኝ። አይሽ አውቃለሁ። ለዚህ ነው በቃ እንደ የተለዋወጥሽው ማለት unsaved ቁጥር ነው በቃ አለቀ። Unsaved ለሆነ ቁጥር ደግሞ እኔ ኃላፊነት አልወስድም እኮ ሲጀመር። እናት።
Text እኮ ያደረገችው እኮ ምንድን ነው የሚለው?
እሺ።
ዛሬ ለምንድን ነው ያልደወልክልኝ እኮ ነው የሚለው።
እስኪ እሺ ቁጥሩ ቆይ እስኪ ቁጥሩ እስኪ እና አላውቀውም። ይሄ ሲጀመር 0988 ጭራሽ አላውቀውም። 88
ሳታውቅ ታዲያ እንዴት ነው ዛሬ ለምንድን ነው ያልደወልክልኝ ይባላል እንዴ?
ኧረ የኔና የኔን ስልክና የአንቺን ስልክ እናት በጣም እኮ ሚዲያ ላይ በጣም ይታወቃል አይደል? ዩቲዩብ ላይ ያለ፣ ቲክቶክ ላይ ያለ ምናምን። ስለዚህ ማንም ሰው እዛ ስልክ ወስዶ የፈለገውን እንትን ማለት እኮ ይችላል እንጂ። ኧረ አሁን ቪዲዮ እንስራ በእናትሽ ተይውና ይሄን።
እንዴት ነው የምተወው ይሄን? ዛሬ እኮ ነው የምትለው። ስለዚህ ሁልጊዜ እንደምትደዋውል እኮ ነው የሚገልጸው።
የእኔን ስልክ በጣም ብዙ ሰው ሊያውቀዋል። የተለያየ text ቢላክ ምንም matter አያደርግም፣ ችግር የለውም። Saved unsaved ቁጥር ማለት እኮ ወዳጅ ይሁን ጠላት ይሁን ምንም የምታውቀው ነገር እኮ የለም እኮ በቃ አለቀ። ሰው text አየው ተብሎ እንደዚህ አይኮንም።
እንዴት ነው እንደዚህ የማይኮነው?
ታዲያ እኮ አይደለም text የላከው
እኮ የሚገልጸው ነው ታዲያ።
እኔ እኮ አይደለም text እኮ የላኩት እኮ። ሰው የላኪውን ማንነት እስካላወቅን ድረስ ምንም ማለት አንችልም። አሁን የመጣንበትን ቪዲዮ ሰርተን ብንሄድ በጣም ደስ ይለኛል። ማርያም እንዴ እናት እናት
እኮ እንዴት ነው text ኡ እኮ? እሺ ከምን መጣ ታዲያ text ኡ?
የኔን ቁጥር እኮ ሁሉም ሰው ያውቀዋል። ዩቲዩብ ላይ ማለት ቲክቶክ ላይም አለ። በአንቺ ስልክ አሁን የኔ ፍቅር የኔ ቆንጆ የሚል text ብላክ አንቺ ጽፈሽ እስካላየሁት ድረስ እኮ ምንም ችግር የለውም እኮ። ማንም ሰው እኮ ተነስቶ በነገራችን ላይ text መላክ ይችላል። በተለይ በዚህ ዘመን ሰው እኮ አስቸጋሪ ነው እናት።
ዝም ብሎ ከምድር ተነስቶ ማንም text አይጽፍም።
አንቺ በቃ የሰው ልጅ ማንነት የሰው ልጅ ስነ ልቦና የተረዳሽው አይመስለኝም።
ማንም text አይጽፍም።
የምር በጣም ከባድ ዘመን ላይ መሆኑን አታውቂም እንዴ? አሁን ሆን ብሎ strategically ያስበውበት የላኩት text ነው ይሄ። መንቃት መቻል አለብሽ። ነገር ቦታ ከሰጠሽ በጣም ከባድ ነው እንዴ። ያንቺንም mood አበላሽተሽ እኔንም mood እያበላሸሽ ነው እውነት።
እሺ አንተ ብታየው ምን ይሰማሃል? ማለት ምንም text እኔ ጋር የሆነ text ቢደርስ ምንድን ነው የሚሰማው?
እኔ በአንቺ አንቺ እስካላክሽ ድረስ ማንም ሰው ሴራ ማሴር ይችላል። እንዴ የሰይጣን የሚያዘጋጃቸው ሰዎች እኮ በጣም አሉ እዚህ ምድር ላይ። ደግ ሰው አለ፣ ክፉ ሰው አለ፣ በጣም ሴረኛ ሰው አለ። የሰውን ስነ ልቦና deeply መረዳት ካልቻልሽ በጣም አስቸጋሪ ነው የሚሆነው። በነገራችን ላይ ትልቁ ነገር የሰው ልጅ አንድ ላይ ሲኖር ማመን፣ የሚታመን ማንነት እንኳ ባይኖረው ለራሱ ሰላም ሲል ሰውን ማመን አለበት። ያ ሰው ካላመንሽ ህይወትሽ ሲኦል ነው የሚሆነው እና በጣም ከባድ ነው። ሰው በተለይ በትዳር ላይ ሲኖር ትልቁ መሰረት ማመን መታመን ነው። መድኃኔዓለም። ስለዚህ እምነት የሚባለው ነገር በጣም መሰረታዊ ነገር ነው። በነገራችን ላይ እምነት በሌለበት አንድ እርምጃ መራመድ አትችይም። ሲጀመር ሰውን መናቅ ነው። በነገራችን ላይ እንደዚህ ሀሳብ ማሰብሽ ራሱ እንዴ ራስሽን ዝቅ ማድረግ የለብሽም። እንዴት ነው ለእኔ ይሄ ስድብም ንቀትም ጭምር ነው። በነገራችን ላይ በዚህ መጠርጠር ራሱ ማለት ነው። አለመታመን በጣም መጥፎ ነው።
ላድርግ? እሺ ቆይ text ኡን ሳይ ነዋ ታዲያ text ኡን ሳይ እኮ ነው ምን ላድርግ? እሺ እኔ
እና የላከውን አካል ነው ታዲያ consider ማድረግ ያለብሽ እኮ። እኔ አይደለም እኔ አይደለም እኮ የላኩት።
እሺ በምን አውቃለሁ?
ሰዎች ምን ጉድጓድ የሚቆፍርልሽ ሰው አለ፣ ስኬትሽን የሚፈልግ ሰው አለ። በዚህ ምድር ላይ በጣም ከባድ ነው። ሰዎችን deeply መረዳት መቻል አለብሽ። እኔን አሁን አንቺም እናት አሁን አንቺን በጠረጥርሽ አሁን አይደብርሽም?
እሱ ይደብረኛል። እኔም እኮ text አይቻለሁ።
ታዲያ
ምንድን ነው ነው
So ለምን አልደወልክልኝም የኔ ውድ የሚለውን text የላከው አካል እኔ አይደለሁም፣ ወደ እኔ መስመር ተላከ እንጂ እኔ አይደለሁም የላኩትኝ ነው እያልኩሽ ያለሁት። በጣም መረዳት መቻል አለብሽ። እንዴት ነው የምታስቢው? ሰው በዚህ ልክ ተጠርጥሮ እንደዚህ ራሱ ተረጋግቶ ማውራት በጣም ከባድ ነው የምር። እንዴ የሆነ የሚታመን፣ ምን ልበልሽ፣ እንኳን እኔ የምታመነው ቆርቶ የማይታመን ማንነት ራሱ ቢኖረው ሰዎች ለማረፍ ማመን አለባቸው። Specially
እኔ እኮ ምንም እኮ አይደለም። በቃ አሁን እዚህ ጋር ለምንድን እንዴት text ኡ መጣ ነው? በቃ እኔ አሁን ጥያቄ እየፈጠረብኝ ያለው አይደል እንዴ?
አረ text ለምን መጣ ይባላል። በመድኃኒዓለም ምን ሆነሽ ነው? Text ለምን መጣ ለምን ገባ ይባላል። ምን ነው?
ምንም።
ምን ነው?
የሰላምን ስልክ አጥፍቻ save የተደረገውን አንተ ግን በቃ አታውቀውም። ብዙ ልንሄድ ነበረ ግን ዝናቡ እየጣለ ነው ብዬ
ኧረ እናትህ እንደው የምር በማይቀልዱ አትቀልጅ። ምን አይነት እንደው ኧረ በእግዚአብሔር ኧረ በስመ አብ የምር እንዲህ አይነት ነገር ይቅርብሽ።
ዝናቡ እየጣለ ነው ብዬ ነው እንጂ ላስለፈልፍ
እጭ ኧረ በስመ አብ እኔ እንዲህ energy የምጨርሰው እኮ አንቺን ለማሳመን ነው። በእናትሽ ግን በማይቀልድ አትቀልጅ እናትህ። ኧረ በስመ አብ። በነገራችን ላይ ሰው ለደቂቃ ራሱ መናደድ የለበትም። የምር ውስጤ ማለት ላለማስባነን ነው እንጂ በጣም የሆነ ከባድ ነው ስሜቱ ማረኝ። የምር ከባድ ነው።
ተገኝተሃል። ለማንኛውም
ኧረ በእናትሽ ተይ፣ ካሁን በኋላ እንዲህ አይነት ነገር ይቅርብሽ። የምር እናቴ የምር።
አግኝቻለሁ።